ጤና ይስጥልኝ፣ እንዴት ናችሁ የዩቲዩብ ቤተሰቦች? ሰላማችሁ ይብዛልኝ። እግዚአብሔር ይመስገን እኔ ሰላም ነኝ። በዛሬው ቪዲዮ ይዤላችሁ የመጣሁት ቆንጆ የሆነ ለየት ያለ የመጥበሻ ፒዛ ነው። ጊዜን እና ወጪን ቆጣቢ የሆነ በጣም አሪፍ በጣም ቀላል አሰራር ነው። እንደምትወዱት ተስፋ አደርጋለሁ። ቪዲዮን ስትጀምሩ like ማድረጋችሁን አትርሱ። ለቤቴ ለቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማጥቆር ዘወትር የምለቀው ቪዲዮ እንዲደርሳችሁ ማድረጋችሁን አትርሱ። ነባር ቤተሰቦችን like እያደረጋችሁ share እያደረጋችሁ አበረታቱኝ። ለሌሎች ቪዲዮ እንዲደርስ አድርጉልኝ። እንደምታዩት ይህንን የመሰለ ነው የምንሰራው። በጣም አሪፍ ነው። ወደ አሰራሩ እንሄዳለን። ወደ አሰራሩ ስንሄድ እዚህ ጋር በማቦካበት በጎድጓዳ ሳህን ላይ 3 ኩባያ የፍርኖ ዱቄት ነፍቼ ያዘጋጀ ያስቀመጥኩት ነበር። 3 ኩባያ አድርጌያለሁ። በዚህ ላይ 2 የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ የሚሆን ጨው አድርጌያለሁ። ደረቅ እርሾ 1 ማንኪያ፣ በዛ ላይ baking powder። ይህንን ደረቁን በአንድ ጋር አቀላቅለዋለሁ። 2 የሾርባ ማንኪያ የሚሆን ዘይት አድርጌያለሁ። ይኸውና እዚህ ጋር ሁሉንም ግብአቶች በሳህን ላይ አድርጌያለሁ። ውሃ አድርጌ ማቡካት ነው። ውሃዬን አድርጌያለሁ። በመጀመሪያ በማንኪያው እንደዛ አቀላቅለውና በኋላ በእጄ ገብቼ በደንብ አድርጌ አቦካዋለሁ። ሊጡ እንትን ማለት አለበት፣ ትንሽ ቀጠን ማለት አለበት። እንደ ፒዛ ወይም ፈጣይር እንደምንሰራው ደረቅ ያለ ሳይሆን ትንሽ ለስለስ ያለ መሆን ስላለበት ትንሽ ላላ ማለት አለበት። አሁን በመጀመሪያ እንደዚህ በማንኪያ አቀላቅለውና በኋላ በእጅ አቦካዋለሁ። አሁንም ውሃ ስለማይበቃው ትንሽ አድርጌበታለሁ። በእጄ እንደዚህ ላቦካው ነው። ይኸውና እንደዚህ በእጅ ሽታ አድርጌ እያቦካሁት ነው። ሊጡ እንደዚህ ላላ ብሏል። እንደዚህ እንደ ተዳምጦ እንደሚሰራው ሳይሆን በእጄ ስለሆነ እንትን የምለው እንደዚህ እንትን ቀጠን ማለት አለበት። አሁንም ደግሞ አይቼው የማይበቃው ከሆነ ትንሽ ጠብ አደርግበታለሁ ውሃ እንደ ሁናቴው። ይኸውና በቂው ነው። እንደዚህ በቂው ነው። ቆንጆ ሆኗል። አሁን ይሄንን ሽፍን አድርገውና ኩፍ እስከሚል ድረስ ጠብቀዋለሁ። ግማሽ ሰዓት 40 ደቂቃ እንደዚህ እጠብቀውና ኩፍ ሲል ተመልሰን እንገናኛለን። እዚህ ጋር በውስጡ የማደርገውን ለፒዛ ሀሹን አለ የሚባለው እሱን በዚህ ጋር አዘጋጃለሁ። በጎድጓዳ ሳህን ላይ የፒዛ cheese جبن mozzarella አድርጌያለሁ። እዚህ ጋር ደግሞ ቲማቲም ውሃውን ፍሬውን አላደረኩኝም፣ እንትኑን ብቻ ነው አውጥቼ ያደረኩት። ዘይቱን አድርጌያለሁ፣ ጥቁር ዘይቱን፣ እንዲሁም የፈረንጅ ቃሪያ፣ በቆሎ የእንትኑ የቆርቆሮ በቆሎ። በዚህ በጎድጓዳ ሳህን ላይ የሚያስፈልጉኝን ሁሉንም አድርጌያለሁ። በደንብ አድርጌ አቀላቅለዋለሁ። እዚህ ጋር ከእንትን ውጪ ከካቻፕ ወይም ከፒዛ ሶስ ውጪ ሁሉንም እዚህ ጋር አንድ ጋር ነው ያቀላቀልኩት። ያልጨመርኩት የፒዛ ሶስ ብቻ ነው። እዚህ ጋር የፒዛ ሶስ ብቻ ነው እና አይደለም ሁሉንም በዚህ በሳህን ላይ እንትን ብየዋለሁ። ቺዙንም፣ ዘይቱን፣ ቲማቲም ሁሉንም ማለት ነው በአንድ ጋር አድርጌ እንደዚህ እንትን ብየዋለሁ፣ አቀላቅየዋለሁ። ከዚህ ደግሞ ያለን ሞርተዶላ ወይም ሌላ ለፒዛ የምንጠቀመው ወይም የምንፈልገው ካለ ማድረግ እንችላለን። እዚህ ጋር ሊጣችን ኩፍ ብሏል። ይኸውና ልስልስ ያለ ነው። እንደ እዛ እንደ ለእንትን ፒዛ የምናደርገው አይደለም። በጣም እንትን ብሏል፣ ልልት አርጌ ነው እንትን ያልኩት፣ ቀጠን አድርጌዋለሁ ሊጡን። እዚህ ጋር ዘይት አደርጋለሁ እጄን እንዳይዘው፣ እጄ እንዳይዝብኝ፣ ሊጡ እንዳይጣበቅ ሊጡ እጄ ላይ። አሁን እንደዚህ ሊጡን ቁንጥር እያደረኩ እጄ ላይ አርጌ እንደዚህ ጠፍጠፍ አድርገዋለሁ፣ አስተካክለዋለሁ። በውስጡ ይሄንን የፒዛ እንትኑ ውስጡ እያደረጉ ቺዙን ያዘጋጀሁትን እዚህ ጋር እያደረኩኝ እንትን እለዋለሁ፣ ዝግት አደርገዋለሁ። እንደዚህ ቺዙ ወደ ውጭ እንዳይወጣ እንትን ማለት አለበት፣ ዝግት መደረግ አለበት። በነገራችን ላይ እዚህ ጋር በ gloves ስንሰራ አያፈጥነንም፣ አያፈጥነኝም። እኔ ግን ያው ምግብ ስንሰራ የኛ ቤት ህግ ነው፣ እሺ። እና ሁል ጊዜ gloves ይለበሳል፣ ለዛ ነው። እና ግን አያፈጥነኝም። እንደዚህ እያገላበጥኩኝ አበስለዋለሁ። በአንድ ጊዜ ነው። ሌላ በቃ እንትን ማለት አያስፈልግም። በአንድ ጊዜ ነው የሚበስለው። በጣም በቀላሉ ነው ቶሎ የሚበስለው። ከላይ ጫን ጫን እያልኩኝ እንደዚህ እንትን እለዋለሁ እንዲበስል ከታች ጫን ጫን እለዋለሁ። እንደምታዩት ከለሩ በጣም ነው የሚያምረው። አበሳሰሉ በጣም በቀላሉ በቀላሉ ነው እንትን የሚለው የሚበስለው። እንደዚህ ጊዜ ውስጥ ሳልከድን ነው እንደዚህ የሚበስለው። ሳልከድነው ነው እንትን የሚለው የሚበስለው። በጣም ነው የሚያምረው። በስሏል። በሳህን ላይ እንደዚህ አወጣዋለሁ። እንደምታዩት እንዴት የሚያምር መሰላችሁ! Wow፣ አያምርም? በጣም ነው የሚያምረው። አሁንም የቀረውን የተረፈውን እንትን እለዋለሁ፣ ጨርሳለሁ። እንደዚህ በቀላሉ በቀላሉ መዳመጥ የለ፣ በእጅ በቃ ጠቅለል እያደረጉ እንዳይወጣ ብቻ ከቺዙ ከውስጥ እንትን እያሉ ዝግት እያደረጉ በመጥበሻ ላይ በማድረግ በጣም ቀላል ፈጣን የሆነ ፒዛ ነው። እውነት እንደምትወዱት ተስፋ አደርጋለሁ። አሰራሩም በጣም በጣም ቀላል ነው። በጣም አሪፍ ነው። ሊጡ ራሱ እንዴት እንደሚታዘዝ በመጀመሪያ ሊጡን በደንብ አስተካክለን እንትን ማለት አለብን፣ እንዲታዘዝልን ማድረግ አለብን። አንድ ጊዜ ብቻ እንደዚህ ገልበጥ ካደረግነው በጣም በቂ ነው። ቶሎ ነው የሚበስለው። ጋዛችንን ማስተካከል አለብን። በጣም እንትን ካልነው ያራል፣ ውስጡ ሳይበስል፣ ሊጡ ሳይበስል ላዩ ግን እንትን ይላል፣ እርር ማለት ስለሌለበት ጋዛችንን በመጀመሪያ በደንብ ማስተካከል አለብን። Medium ላይ ማድረግ አለብን፣ ቀስ ብሎ እንዲበስል።
ቤተሰቦች ይኸውና ሰርቼ ጨርሻለሁ። እንደምታዩት እንዴት የሚያምር መሰላችሁ! በጣም አሪፍ ነው። በጣም ቆንጆ እንደምትወዱት ተስፋ አደርጋለሁ። አያችሁት አይደለ? እና እንግዲህ ወደ ገበታ ይቀረባል ማለት ነው። ያው እንትን እያልኩት ነው፣ እያቀረብኩት ነው። እንደምታዩት በጣም የሚያምር የመጥበሻ ፒዛ wow፣ በጣም ልዩ ነው። ወንዶች ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። እኔ በጣም ነው የወደድኩት። አሰራሩን ነው ግን ያልኩት ማለት ነው። እኔ cheese ነገር cheese፣ ወተት እንደዚህ የገባበት ነገር አልወድም። አሰራሩን ብቻ ነው ቤተሰቦቼ። እና ይሄንን ፒዛ የበሉት የቀመሱት በጣም አሪፍ ነው፣ ቆንጆ ነው ስላሉኝ ነው። እና እንደዚህ ወደ እናንተ ይዤላችሁ የመጣሁት ማለት ነው ቤተሰቦቼ። ቪዲዮዬን ወዳችሁና ፈቅዳችሁ ስለምታዩልኝ፣ like፣ share ስለምታደርጉልኝ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየታችሁ ለምትጽፉልኝ ለመልካም አስተያየታችሁ በጣም አድርጌ አመሰግናለሁ። እንዲሁም ስህተትም ስታዩ ይሄ ነው ብላችሁ አርሙኝ እላችኋለሁ። አንድ ሰው ስህተት ካለ ከነ ስህተቱ ከሚያድግ እዚህ ጋር ስህተት አለ ብላችሁ ብታርሙኝ በጣም ደስ ይለኛል። እስከዚህም ይህንንም እንዲሰራ ራሱ በእናንተ እገዛ ነውና በጣም አድርጌ አመሰግናለሁ። እስቲ ቆርሰን እንየው። ይኸውላችሁ ውስጡ ይህንን ይመስላል። ይኸው ይህንን ይመስላል። በጣም ቆንጆ ነው። በጣም አሪፍ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም ለሀገራችን።